ወደኋላ ለምሳሌ ዛሬ ደም ስሰጥ ባለፉት 90 ቀናት በ average ስንት ነው የሚል ምርመራ ነው። እሱ ነው የ3 ወር average ማለት እና በ percent ነው የሚቀመጠው። በቁጥር እንደዚህ 120፣ 130፣ 130 ምናምን በሚለው አይደለም፣ በ percent ነው የሚቀመጠው። እና ያቺ የ3 ወር average ስንት መሆን አለባት? ከ6.5% በታች ከሆነ ስኳር በደንብ control አድርገሃል። ያንተ exactly 6.5 ነው አሁን የዛሬው። Hemoglobin A1C፣ ሄሞግሎቢን አይደለም። ሄሞግሎቢን የደም ማነስ ምርመራ ነው። Hemoglobin A1C ይባላል። እሱ ከ6.5% በታች ሆነ ማለት የ3 ወሩ አማካይ ከ125 በታች ነው ማለት ነው። ስለዚህ አንተ 6.5 ነው፣ best። አሁን መድኃኒት ያስፈልጋል አያስፈልግም? መድኃኒት ግን ክትትል አታቋርጥም። ይሄን የዛሬ 3 ወርም check ታደርጋለህ። እንደዚህ ከሆነ ትቀጥላለህ። የዛሬ 6 ወር፣ 9፣ በቃ ይቀጥላል። Any time ከ6.5 በላይ በወጣ ሰዓት ያኔ ነው መድኃኒት የሚያስፈልግ። ስለዚህ አንደኛው በየ3 ወሩ መታየት፣ ሁለተኛ ደግሞ ከ6.5 በፊት ማምጣት ነው። ሶስተኛው በአመት አንዴ ደግሞ ጠቅላላ ምርመራ ማለት ነው። አይን አሁን እንዳደረገ አይን አልታየህም፣ አይንን ታይተህ ሂድ ወይም እዛ ታይ።
ልክ እንደዚህኛው ማለት ነው።
ከዛ በተረፈ አሁን ጠንቅ አላመጣብህም ነው። ኩላሊቱ ላይ፣ ልቡ ላይ፣ ጉበቱ ላይ ሌላ ችግር አላመጣብህ። እነዚህ ሶስት ነገሮች ናቸው። በቃ የ3 ወር average፣ በየ3 ወሩ ምርመራ ማድረግ፣ በአመት አንዴ ጠቅላላ ምርመራ። ከዛ በተረፈ ምግብ ነው። ምግብ ጣፋጭ ነገሮችን አትጠቀም። ኬክ፣ ማር፣ ለስላሳ መጠጥ፣ የታሸገ juice በ occasion ካልሆነ በስተቀር፣ ለምሳሌ ልደት ቢሆን፣ በዓል ሲሆን ትንሽ ብትቀምስ ችግር የለም። አንድ ኬክ ብትበላ፣ አንድ ብርጭቆ ለስላሳ ችግር የለም። ከዛ ውጭ ግን routine እንደው ዛሬ ኬክ አማረኝ ብለህ ዛሬም ነገም ደጋግመህ እንደዛ ነገር እንዳታደርግ ነው። ፓስታ አትከለከልም፣ መኮሮኒ አትከለከልም፣ ሩዝ አትከለከልም፣ ፍራፍሬም አትከለከልም። ግን አይብዛ ብቻ፣ አይብዛ። ዛሬ ፓስታ ብትበላ ነገ መኮሮኒ ብትበላ ችግር የለም። ግን ምሳ ፓስታ ማታ መኮሮኒ አታድርግ። አይ እንደውም ከነካቴው ካርቦሃይድሬት ነገሮችን ላቁም ብትል የምታጣው ነገር የለም። የበለጠ ጥሩ ይሆናል። ግን ሰው ምርጫ እንዳያጣ አንድ እንዲበላ ይፈቀድለታል። ችግር አያመጣም ነው። በጣም ከተደጋገመና ከበዛ ብቻ ነው ችግር የሚመጣው። ስለዚህ እሱን ብቻ ተጠንቀቅ እንጂ ችግር የለም። ዛሬ አንድ ሙዝ አንድ ብርቱካን ብትበላ፣ ነገ አንድ apple አንድ ሙዝ ብትበላ ችግር የለም። ሁለት ፍራፍሬ ግን ጠዋትም ከሰዓትም ብዙ ግን አትብላ ነው። ለምን ሶስት አራት ሙዝ አይቻልም እንደዛ። ብርቱካን ደግሞ እዛ ላይ አቮካዶ፣ ማንጎ እንደዚህ ደጋግመህ እንደዛ አታደርግ። ግን ሁለት ፍራፍሬ በቀን ችግር የለም። ከዛ በተረፈ ቴምርም አትጠቀም።
ቴምር።
ቴምር አትጠቀም። አዎ፣ ማር፣ ቴምር፣ ኬክ እነዚህ ነገሮች አትጠቀም። ድንች ትችላለህ። ድንች እንደ ፓስታ መኮረኒ ነው። ዛሬ ድንች ብትበላ ነገ ብትበላ እንደዚህ አልፎ አልፎ ችግር የለም። እንጀራ እንደፈለግ፣ ቅጠላቅጠል፣ ሰላጣ፣ ጎመን፣ ቲማቲም እንደፈለግ፣ ቀይ ስጋ ብትበላ ችግር የለም። ጮማ አትጠቀም። ትንሽ የሆነ ቀላል የሚባል ኮሌስትሮል ከፍ ያለ ነው፣ ብዙ ግን አይደለም። ለእሱ አሁን መድኃኒትም ምንም ነገር አያስፈልግም። ስኳሩን control ካደረኩ አብሮ የመጣ ስለሆነ ይስተካከላል። ጮማ አትብላ። ስጋ፣ ወተት፣ እንቁላል አልፎ አልፎ ብትበላ ችግር የለም ሳታበዛ። በሳምንት 4 ቀን ደግሞ ስፖርት መስራት አለ። Minimum ነው 4 ቀን። ከዛም በላይ ብትሰራ 5 6 ቀን በቀን ብታደርገው ችግር፣ 4 ቀን ግዴታ። ምንድን ነው መስራት ያለብህ? ፈጠን ያለ እግር ጉዞ ነው። ትንሹ እሱ ፈጠን ያለ እግር ጉዞ፣ ሩጫ ይሆናል፣ ጂም ይሆናል፣ ዋና ይሆናል። ግን እንደ ስፖርት የሆነ።